በዛሬው ፕሮግራም የምናየው ሶስት ነገሮችን ነው የምናየው። አንደኛው የመዘገብነውን ሰልጣኝ እንዴት እናያለን፣ ዝርዝሩን እንዴት እናገኛለን። ሁለተኛው ደግሞ ዝርዝሩን ካገኘነው በኋላ ምናልባት ስንመዘግብ ብንሳሳት እንዴት አድርገን እናስተካክላለን፣ የምናስተካክለውስ ከየት በምን search አድርገን ነው፣ እንዴት search እንዴት ፈልገን እናገኘዋለን። ከዛ ውጭ ደግሞ ሙሉ detail profile ኡ እንዴት እናየዋለን የሚለውን እኒህን ሶስቱን አንድ ባንድ እናያለን ማለት ነው። የመጀመሪያውን ስናይ ሰልጣኝ እንላለን። ቀጥታ የሰልጣኝ ዝርዝር እንላለን። የሰልጣኝ ዝርዝር አሁን የማሳያችሁ ሬጅስትራር ባለሙያ account ሁኜ ነው ማለት ነው። የሬጅስትራር የባለሙያ account በዚህ በተመሳሳይ የሬጅስትራር ኃላፊውን በዚህ መልክ ነው የሚሄድ ማለት ነው። ሰልጣኝ ዝርዝር ላለው ከዛ በኋላ ቀጥታ እዚች ጋር መጣና ሙያዋን እመርጣለሁ ማለት ነው። ሙያዋን ካልመረጥኩለት ይኸው ባዶ ነው። ምክንያቱም አልመረጥኩለትም፣ ምንም አልፈለግኩም ማለት ነው። ስለዚህ ቀጥታ ሙያዋን እዚች ጋር መጣና የምፈልጋትን ሙያ እመርጥለታለሁ ማለት ነው። የምፈልገውን ሙያ ከመረጥኩ በኋላ view እለዋለሁ፣ አሳየኝ እለዋለሁ ማለት ነው። አሁን ፈልጎ የምፈልገውን ሙያ ይዞልኝ መጥቷል ማለት ነው። ስለዚህ አሁን ለምሳሌ እኔ አሁን እዚህ ውስጥ በጣም ብዙ ሰልጣኝ ስለሆነ ያለ በጣም ብዙ ብዙ ሰልጣኝ ስለሆነ ያለ እነዚህ ሰልጣኞች ውስጥ ላስተካክል የፈለግኩት ማንን ነው ብባል ይችን ID ከሆነ ላስተካክል የምፈልገው ከ ID ብቻ አይደለም። በነገራችን ላይ ማንኛውንም ነገር እዚህ ጋር ማንኛውንም property ብንጽፍለት የእሱ የሆነውን property ብቻ ብንጽፍለት ይመጣልናል፣ search ብናደርግ ማለት ነው። ስለዚህ አሁን ይችን search ሳደርጋት አሁን ቅድም space ዋ ስለመጣችብኝ ነው ሙሉ ሳያመጣው የቀረ። አሁን ግን space ዋን ሳስተካክላት ትመጣለች ማለት ነው። ቀጥታ ይሄ ይመጣል እና አሁን ለምሳሌ ይቺን ታምራት ለማለት ፈልጎ ስለነበር የጻፋት ብለን እንሰብና ይችን ታሜት ትላለች። ታምራት ብዬ ማስተካከል edit እችላለሁ ማለት ነው። Edit ልና ይችን ታምራት ብለን እንጽፋለን ማለት ነው። ታምራት ብለን እንጽፋለን ማለት ነው። ታምራት ብለን እንጽፋለን ማለት ነው። ታምራት ብለን እንጽፋለን። ከዛ ይህን ታምራት ብለን ከጻፍን በኋላ next ስንለው ቀጥታ next next ብዬ ይቺ ብቻ ከሆነ የምትስተካከል ሌላ የሚስተካከል ከሌለ next next ብዬ update successful ይላል ማለት ነው። አሁን ይሄ አንደኛው እንዴት እናስተካክላለን የሚለውን አየን ማለት ነው። አሁን ደግሞ profile ኡን እንዴት እናገኛለን፣ እንዴት search እናደርጋለንም እዚህ ላይ አሳየኋችሁ። አሁን profile ኡን የልጁ profile ሙሉ ልጁ profile እንዴት አይነት ነው የሚለውን ነገር ስናይ እዚች ጋር መጥቶ view ማለት ብቻ ነው። ይችን view ስንላት ማለት ነው ጥቅል የሰልጣኙ ሙሉ profile በአንድ እንደ ኬንት እንደምናመጣው እዚህ ጋር የምናገኘው ነገር በሙሉ ዝርዝሩ አንድ የምዝገባው profile ኡ በሙሉ እዚህ ጋር ይመጣልናል ማለት ነው። ይመጣልናል ማለት ነው። ለዛሬ።